አይነ ሞራ ግርዶሽ የተጠቁ የ769 ሰዎችን ብርሃን መመለስ መቻሉን የዋግኽምራ ብሔረሰብ አስተዳደር ጤና መምሪያ አስታወቀ። ቤተ አብርሃምና ሂማሊያ የተባሉ ግብረሰናይ ድርጅቶች በነፃ የአይን ሞራ ቀዶ ጥገና በብሔረሰብ አስተዳደሩ ሰቆጣ ከተማ አካሂደዋል። ደጀን ታምሩ።
የአይን ሞራ በሽታ ከእድሜ መግፋት ጋር ተያይዞ የሚከሰትና የአይን ብርሃንን ሊያሳጣ የሚችል በሽታ እንደሆነ የሕክምና ባለሙያዎች ይገልጻሉ። ይህ በሽታም በዋግኽምራ ብሔረሰብ አስተዳደር ብቻ ከ1500 በላይ የማህበረሰብ ክፍሎች በበሽታው መጠቃታቸውን ከጤና መምሪያ የተገኘው መረጃ ያመለክታል። ይህን ችግር ለመቅረፍም ቤተ አብርሃምና ሂማሊያ ከተባሉ ግብረሰናይ ድርጅቶች ጋር በመተባበር በተፈራ ኃይሉ መታሰቢያ አጠቃላይ ሆስፒታል በነጻ የአይን ሞራ ቀዶ ጥገና ተደርጓል። ባለፉት ዓመታትም የአይን ብርሃናቸውን በማጣታቸው ለከፋ ችግር ተጋልጠው እንደነበረ የአገልግሎቱ ተካፋይ የሆኑት ወይዘሮ መብራት የመኮንንና አቶ ጸጋ ወንድማገኝ ተናግረዋል።
አመት ተወረት ወርህ ታመሙኝ በኋላ ይችኛይቱ ዳነችልኝ፣ ይቺ ቀረች። ያው
ከ2 ዓመት ወዲህ ነው። አሁን መታ ሀይኔ ነጭ ኮታ መስላ ቁጭ አለችብኝ፣ ከብረቷ ላይ ቁጭ አለችብኝ። ወዲያ እንኳን ሰው ቀርቶ እሳት ላይ
እየተመራን መጥተን እያየን ተመለስን ያሉት ታካሚዎቹ በየቤታቸው ተዘግተው የቀሩ የበሽታው ተጠቂዎች እንዳሉም ገልጸው በቀጣይም አገልግሎቱ በቅርበት እንዲሆን ጠይቀዋል። ስለተደረገው ሕክምናም ምስጋና አቅርበዋል።
እናት አባት የማይሰራው እና ዘመድ የማይሰጠው እኮ ነው መንግስት የሰጠን። እንደ እግዚአብሔር ሆኖ ሰው ዶክተር እንደ እግዚአብሔር ሆኖልናል። በጣም ነው የማመሰግነው።
ቅዳሜ በ2 ሰዓት እንድትመጡ ተባለ። መጣሁ። ግፍፍ ሲያደርጉት ቧ ብሎ አየኝ፣ ቧ ብሎ አየኝ እና እኔ መንግስቱን ባንዲራውን ይለምልም።
በተፈራ ኃይሉ መታሰቢያ አጠቃላይ ሆስፒታል የአይን ሕክምና ባለሙያው ነርስ በአምላኪውን በበኩላቸው በቅርበት የአይን ሕክምና ባለመኖሩ ችግሩ እንደተባባሰ ገልጸዋል። የአገልግሎቱ ተጠቃሚዎችም በባለሙያ የተነገሩትን መልእክት እንዲተገብሩ መክረዋል።
በቅርብ ባለ አካባቢ እድሜያቸው የገፋ ከሄደ፣ የመጋረድ ምልክት ምናምን ካሳየ እየመጡ check አድርገው በሚበስልበት ሰዓት፣ በደረሰበት ሰዓት ኦፕሬሽን እንዲደረጉ መምከር ነው ያለብን።
ከቤተ አብርሃምና ሂማሊያ ድርጅት ጋር በመተባበር በተደረገው የአይን ሞራ ቀዶ ጥገና 769 ሰዎች የአይን ብርሃናቸው እንደተመለሰ የገለጹት የብሔረሰብ አስተዳደሩ ጤና መምሪያ ኃላፊ አቶ አሰፋ ነጋሽ የዚህ በሽታ መስፋፋት ምክንያት በቅርበት የአይን ሕክምና አለመኖሩ እንደሆነ ገልጸዋል።
ዘርፉ የሰለጠኑ የ cataract surgeon የምንላቸው እነሱ ሊሰሩት የሚችል ችግር ነው። ግን እንደ ብሔረሰብ አስተዳደር ይሄ ሐኪም እኛ ጋር የለም። So ይሄ ባለመኖሩ ምክንያት ማህበረሰቡ ይህን አገልግሎት ለማግኘት ወይ መቀሌ ነው የሚሄደው፣ ወይ ቦሩ ነው የሚሄደው፣ ወይ ወልዲያ ነው የሚሄደው፣ ወይ ጎንደር ነው የሚሄደው፣ ወይ ባህር ዳር ነው የሚሄደው። ስለዚህ ይሄ ባለመሆኑ ምክንያት ካለው የጸጥታ ችግር ጋር፣ ከአቅም ማነስ ጋር፣ ከተለያዩ ምክንያቶች ጋር ተደማምሮ ይሄ ማህበረሰብ ሄዶ በሰዓቱ አገልግሎት እያገኘ አይደለም። ሲሄድም ደግሞ ሕክምናው ደግሞ ጊዜ የሚጠይቅ ነው። ለምሳሌ matured ካልሆነ ወይ የበሰለ cataract ካልሆነ ላይሰራ ይችላልና በዛ ምክንያት ተመልሶ የሚመጡ በጣም ብዙ ማህበረሰብ ክፍሎች አሉ።
በቅርበት የአይን ስፔሻሊስቶች በሆስፒታሉ እንዲመደቡ ከሚመለከተው አካል ጋር እየተነጋገርን ነው ያሉት ኃላፊው፣ እስከዛ ድረስ ግን ከአጋዥ ድርጅቶች ጋር በመነጋገር በድጋሜ የአይን ሞራ ቀዶ ጥገና ለማድረግ እንሰራለን ብለዋል።
ክልል ጤና ቢሮም ጋር ጥሩ discussion ያለን በዚህ ጉዳይ የአይን ሐኪም እና ፈቃደኛ የሆኑ surgeon ኦች ካሉ ወደዚህ ልኮ ያሰራላቸዋል። ይሄ ካልሆነ ግን አሁን ምርጫ የለንም። በዘመቻ መልክ ይህን ተግባር እየሰራንና ከሌሎች ደግሞ መልሶ አሁን ደግሞ ከሂማሊያ እና ከቤት አብርሃም ጋር ሰርተናል። በቀጣይ ከነሱም ጋር እንሰራለን። ሌላም ደግሞ ከጎንደር ዩኒቨርሲቲም ጋር ሌሎች ዩኒቨርሲቲዎችም ጋር እየተነጋገርን ይህን ተግባር በዘመቻም ቢሆን እያስቀጠልን እንሄዳለን።
ቤተ አብርሃምና ሂማሊያ የተባሉ በአይን ሕክምና የሚሰሩ ድርጅቶች ስላደረጉት ድጋፍ በብሔረሰብ አስተዳደሩ ስም ምስጋና አቅርበዋል። ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ደጀን ታምሩ ሰቆጣ።